ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ የአፍሪካ መሪዎች በአውቶቡስ ወደ ቀብር ስነ ስርዓቱ እንዲጓዙ መደረጉ ማህበራዊ ሚዲያ ላይ አነጋጋሪ ሆኗል። በርካታ የአፍሪካ መሪዎች ሰኞ መስከረም 9 2015 ዓ.ም በተካሄደው የዳግማዊት ንግስት ኤልዛቤጥን የቀብር ስነ ስርዓት ዩናይትድ ኪንግደም ለንደን ውስጥ ታድመዋል። ለቀብር ስነ ስርዓቱ ወደ 2000 የሚጠጉ ሰዎች በዌስት ሚኒስተር አቤ ተገኝተዋል። ለቀብር ስነ ስርዓቱ በለንደን ከተገኙ የሀገራትና የመንግስታት መሪዎች መካከል የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ እንደተገኙ በለንደን የሚገኘው የኢትዮጵያ ኤምባሲ አሳውቋል። ፕሬዝዳንት ሳህለወርቅ በንግስቲቱ የቀብር ስነ ስርዓት ላይ ለመገኘት ለንደን በደረሱበት ዕለት በሀዘን መግለጫ መዝገብ ላይ መልእክት ማስፈራቸው ተገልጿል። አመሻሽ ላይ በተፈጸመው የቀብር ስነ ስርዓት ላይ በለንደን ከተማ ከተገኙ አፍሪካውያን መሪዎች መካከል የደቡብ አፍሪካው ሲሪል ራማፎሳ፣ የኬንያው ዊሊያም ሩቶ፣ የጋናው ናና አኩፎ አዶ፣ የታንዛኒያው ሱሉሁ ሳሚያ ሐሰንና የሴኔጋሉ ማኪ ሳል ይገኙበታል። በተጨማሪም የኮመንዌልዝ ሊቀመንበር የሩዋንዳው ፕሬዝዳንት ፖል ካጋሜና በቅርቡ ኮመንዌልዝን የተቀላቀለችው ጋቦን መሪ አሊ ቦንጎም የቀብር ስነ ስርዓቱን ለመታደም ለንደን ገብተዋል። በለንደን የተገኙት የተለያዩ አገራት መሪዎች ቁጥር ብዙ ስለሆነ በተለያየ መኪና መሄድ ስላልቻሉ በአንድ አውቶቡስ እንዲሄዱ የዩናይትድ ኪንግደም መንግስት አመራር ሰጥቷል። አንዳንድ የሱዳን አክቲቪስቶች ወታደራዊ መሪው ጀነራል አብዱል ፈታህ አልቡርሃን ወደ ለንደን መሄዳቸውን ተቃውመዋል። ናይጄሪያ በምክትል ፕሬዝዳንቷ ዮሚ ኦሲንባጆ እንዲሁም ዚምባብዌ በውጭ ጉዳይ ሚኒስትሯ ፍሬድሪክ ሻቫ ተወክላለች። ዚምባብዌ በቅርቡ ነው ከኮመንዌልዝ የወጣችው። የአሜሪካው ፕሬዝዳንት ጆ ባይደን The Beast በሚባለው የግል ሊሞዚናቸው ነው ስነ ስርዓቱን የታደሙት። የአፍሪካ መሪዎች በአውቶቡስ ወደ ቀብር ስነ ስርዓቱ እንዲጓዙ መደረጉ ማህበራዊ ሚዲያ ላይ አነጋጋሪ ሆኗል። ምንም እንኳን በስፋት የአፍሪካውያን መሪዎቹ አንድ አውቶቡስ ውስጥ ያሉበት ፎቶ ቢታይም የቤልጅየሙ ንጉስና ንግስት፣ የስፔኑ ንጉስና ንግስት፣ የስዊድን ንጉስና ንግስት፣ የኔዘርላንድ ንጉስና ንግስት የግል መኪናቸውን አልተጠቀሙም ተብሏል። የቻይናው ልዑካንም በአውቶቡስ እንዲጓዙ መደረጉ ተነግሯል። ወደ ቀጣዩ ዜናችን ስናልፍ የትግራይ ተወላጆች ለ8 ወራት ያክል ተይዘውበት የነበረው የሰመራ ካምፕ ሙሉ በሙሉ ተዘጋ። በአፋር ክልል የትግራይ ተወላጆች ለ8 ወራት ያክል ተይዘውበት የነበረው የሰመራ ካምፕ ሙሉ ለሙሉ መዘጋቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ አስታውቋል። የአፋር ክልላዊ መንግስት በሰመራ ካምፕ ውስጥ ተይዘው የነበሩትን ሰዎች በኮሚሽኑ ምክረ ሀሳብ መሰረት እንዲለቁ በማድረጉ ኮሚሽኑ እውቅና የሚሰጥ መሆኑንም ምክትል ዋና ኮሚሽነር ራኬብ መሰለ ገልጸዋል። በዚህ ዙሪያ ማብራሪያ የሰጡት በኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች፣ የተፈናቃዮችና የፍልሰተኞች መብቶች የስራ ክፍል ተጠባባቂ ዳይሬክተር እንጉዳይ መስቀሌ የአፋር ክልላዊ መንግስት የኮሚሽኑን ምክረ ሀሳብ ተቀብሎ በመተግበር ረገድ ለሌሎች አርአያ ይሆናል ብለዋል። የአፋር ክልላዊ መንግስት በበኩሉ በሰመራ ካምፕ ውስጥ የነበሩትን ሰዎች ወደ መኖሪያቸው የመመለሱ ስራ ቀድሞ በተያዘ እቅድ መሰረት የተከናወነ እንጂ በኮሚሽኑ ምክረ ሀሳብ መሰረት የተፈጸመ እንዳልሆነ ገልጸዋል። በክልሉ በአጋቲና ካምፕ የሚገኙትን 600 ሰዎችም በፍላጎታቸው መሰረት ወደ ትግራይ ለመመለስ እየተሰራ መሆኑን ክልሉ አስታውቋል። ወደ መጨረሻው ዜናችን ስናልፍ ለ9 ወራት በህወሓት ስር የነበሩ የዋግኽምራ ቦታዎች የኢትዮጵያ ጥምር ኃይሎች ተቆጣጠሯቸው። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ለ9 ወራት በህወሓት ስር የነበሩ ስድስት የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ በኢትዮጵያ ጥምር ኃይሎች ነፃ መውጣታቸውን የዝቋላ ወረዳ አስተዳደር አስታውቋል። በሰቆጣ ዙሪያ ወረዳ በታጣቂው ስር የነበሩ ሌሎች ቀበሌዎችም በመንግስት ቁጥጥር ስር መግባታቸውን ብሔረሰብ አስተዳደሩ ገልጿል። የጤናና የትምህርት ተቋማት በመውደማቸው ስራ ለመጀመር መቸገራቸውን ደግሞ የየዘርፉ ኃላፊዎች አመልክተዋል። በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር አንዳንድ ወረዳዎች ካለፉት 9 ወራት ጀምሮ በህወሓት ቁጥጥር ስር ቆይተዋል። በታጣቂው ስር የነበሩ የዝቋላ ወረዳ ቀበሌዎች ሰሞኑን በተወሰዱ ውጊያዎች በኢትዮጵያ ጥምር ኃይሎች ቁጥጥር ስር መዋላቸውን የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰን ተናግረዋል። ዝቋላ ወረዳ ላይ ስድስቱ ቀበሌዎች ራስ ገነት፣ ደብረ አባይ፣ ደብረ ሰማይ፣ ደብረ ሰላም፣ ደብረ ሕይወትና ሰሜን በር ያው በጠላት ለብዙ ወራት ማለት ነው የቆዩበት ሁኔታ ነው የነበረው። መስከረም 1 አካባቢ ጀምሮ ጦርነት ሲካሄድ ነው የነበረው። ከዚያ በኋላ ምሽጉን ለቀው ወጥተዋል። በጣም የሚያስገርም ምሽግ ነው እዛ ላይ ያለው። ያንን ምሽግ ለቀው ወጥተዋል። ስድስቱን ቀበሌዎች ሙሉ በሙሉ። ከዚያ በኋላ ያገኘነው ትምህርት ቤቶች ላይ ንብረት የምትባል አንዲትም ነገር የለችም። ጣራውን ሁሉ ቆርቆሮውን ሁሉ ስብስብ አድርጎ ተቋማትን፣ የጤና ጣቢያዎችን፣ ትምህርት ቤቶችን ሁሉንም ገንጥሎ ምሽግ ሲሰራ ነው የከረመው። የብሔረሰብ አስተዳደሩ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በበኩላቸው ህወሓት በዝቋላ ስድስት ቀበሌዎች በቆየበት ወቅት በማህበራዊ መስጫ ተቋማት ላይ ውድመት ማድረሱን አመልክተዋል። የትምህርትና የጤና ተቋማት ውድመት ደርሶባቸዋል። የተገልጋዮችን ስነ ልቦና የሚጎዱ ጽሑፎችም በየተቋማቱ ግድግዳዎች ላይ መጻፋቸውን አብራርተዋል። እንደ መምሪያው ኃላፊ ህወሓት ቀደም ብሎ ይዟቸው ከነበሩት የብሔረሰብ አስተዳደሩ አካባቢዎች በተጨማሪ ሌሎች አዳዲስ ቦታዎችን በመቆጣጠር በዝቋላ ወረዳ ስድስት ቀበሌዎችን ለ9 ወራት ተቆጣጥሮ ቆይቷል ብለዋል። በቆይታቸውም የመንግስትና የግል ንብረቶችን ማውደማቸውን አቶ ከፍያለው አመልክተዋል። በዓመቱ መጨረሻ አካባቢ ህወሓት በሰቆጣ ወረዳ በሚገኙ ብርብር ጊዮርጊስ፣ ሐሙሲት፣ ወለህ ማርያም፣ ጢያ፣ ዘርጣ በተባሉ ቀበሌዎች ጥቃት በማድረስ ተመሳሳይ የተቋማት ውድመት ማድረሱንም አቶ ከፍያለው ገልጸዋል። አጠቃላይ ለሶስተኛ ዙር በመጣበት ጊዜ የወደሙ የትምህርት ቤቶች 50 ናቸው። ያወደማቸው ጤና ተቋማት ደግሞ አምስት ጤና ጣቢያዎችና 15 ጤና ኬላዎች ናቸው። ያኔ ከዚህ በፊት ያወደመውን አይጨምርም ሲሉ አስረድተዋል። የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳነ አየለ በዝቋላ ወረዳና በሰቆጣ ዙሪያ ወረዳ ጤና ጣቢያዎችና ጤና ኬላዎች ከፍተኛ ውድመት እንደደረሰባቸው ጠቁመው መሰረታዊ የሆኑ የጤና አገልግሎቶችን ባልተሟላ መልኩ ቢሆን እንዲጀምሩ እየተደረገ መሆኑን አብራርተዋል። ዶክተር ኪዳት እንደገለጹት መሰረታዊ የሚባሉትን የወሊድና የድንገተኛ የሕክምና አገልግሎቶች ጊዜ ሳይሰጥ መጀመር ስላለባቸው እንደዚያ ነው እያደረገን ያለ ነው። አሁን ላይ ሁሉም ጤና ጣቢያዎች ከሞላ ጎደል ሙሉ በሙሉ አገልግሎት መጀመር ባይችሉም መሰረታዊ የሚባሉትን የድንገተኛ ሕክምናና የወሊድ አገልግሎት እንዲጀምሩ አድርገናል፣ ባለው አቅም ማለት ነው ብለዋል። የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰን እንደሚሉት በወረዳው ስድስቱ ቀበሌዎች የትምህርትና የጤና ቁሳቁሶች ሙሉ በሙሉ የወደሙ በመሆኑ ተማሪዎችን በዛፍ ስር ቢሆንም ለማስተማር ምዝገባ እየተካሄደ እንደሆነ ገልጸዋል። ንብረት እየተመዘገበ ነው ያለው፣ በየትምህርት ቤቱ የጠፋ ንብረትና የወደመ ንብረት። በተጨማሪም ተማሪ ምዝገባ እየተካሄደ ነው ያለው። ዛፍ ስርም ቢሆን መጀመር አለብን። ወንበር የለም፣ መጽሐፍ የለም። መማሪያ መጽሐፍ ካገኘንና ቦርድ ካገኘን ድንጋይ ላይ ቢሆንም ተቀምጠው እየተማሩ ከዚያ በኋላ ግብአት ብለን ነው እንቅስቃሴ እያደረግን ያለ ነው። በዋግኽምራ ብሔረሰብ አስተዳደር ጻግብጂና አበርገሌ የተባሉ ወረዳዎች አሁንም በህወሓት ስር እንደሚገኙ የብሔረሰብ አስተዳደሩ አስታውቋል። የዞኑና የወረዳ ባለስልጣናት፣ መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶችና የዞኑ ተወላጅ ዲያስፖራዎች መላ ኢትዮጵያውያን የወደሙ ተቋማትን ለመገንባት በሚደረገው ጥረት የበኩላቸውን እገዛ እንዲያደርጉ ጠይቀዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።